ታዲያ እግዚአብሔር ሊገልህ ከፈለገ አንተ ማን ስለሆንክ ነው የሚመጣው ወደ አንተ? ኃጢአት ምንድን ነው? ያንኑ እያመናችሁ ያንኑ እያወራችሁ መሄድ ነው። ኃጢአት ደግሞ ሌላ አይነት አምልኮ ስለሆነ ነው። እንደገና መወለድ ማለት መብት መቀበል ማለት ነው። ካለመኖር ነፃ የሚያወጣቸው መስዋዕት ያስፈልጋል። አሁን የምናወራውን ነው የሚያወራው የኢየሱስ ደም። ከኢየሱስ ደም ተቃራኒ ነገር እያወራችሁ ነው። ስለዚህ ምንም አይጠበቅባችሁም። ራስን መቃወም ኃጢአት ነው። አሁኑ ነው የእግዚአብሔር ልጅ ሆኑ ይላል። በሌሎቹ ፍሬዎች ምግብ፣ በሌሎቹ በውስጧ በገቡት እውቀቶች አማካኝነት ነው የለየችው። የእግዚአብሔር ልጅ የመሆንን መብት ከመቀበል የእግዚአብሔር ልጅ ከመሆን ያንሳል። መብት ነው ያልነበራቸው። አዳም የመረጠው independent መሆንን ነው። እግዚአብሔር ግን independent እንዳደረገው አላመንም። ከእግዚአብሔር አይደለም፣ ግን ከእግዚአብሔር ጋር ህብረት የማድረግ ግን ድፍረት አለው። ምንድን ነው የሚያሸሻችሁ ከእግዚአብሔር? እግዚአብሔር ሊገለኝ መጥቶ ነበር ማታ ትላላችሁ። እግዚአብሔር ወደ አንተ የመጣው ሊያኖር ነው። እግዚአብሔርን አይተናል ነው ያለው እሱ መልአክ አይቶ ሊገለን ነው አለ። ወደ እውነተኛው ህብረት ላይ ያስገባ ነው። እግዚአብሔር ወደ አንተ የመጣው ዩኒየን ከአንተ ጋር ሊፈጥር ነው። ልጅ የመሆን መብት ሊሰጥ ነው። እንዴት ነው የምንለወጠው? የነፍሳችን መታደስ ሙሉ ይሆናል። Revelation ምንድን ነው? መገለጥ ምንድን ነው? እናንተም አብራችሁ ትገለጣላችሁ ይላል። ለነፍሳችን እኮ ነው። ነፍሳችን እኮ ነው። መንፈሳችን ተወልዷል፣ ሙሉ ነው። ነፍሳችን እየተገዛ ነው። እኛ ራሳችን እንለወጣለን። የህይወት እውቀት ሙሉ ይሆናል። ስለዚህ እኛ ራሳችን shake አድርገን እንወጣለን። ኢየሱስ ሲሞት ሞተናል። አባ ብለን የጮህን ቀን የዛን ጊዜ ህይወታችሁ የሆነው ክርስቶስ አባቱ አካፍሎት ከሄደ በኋላ ስንጨርስ ተስፋ ሁሉን ነገር ስንጨርስ ነው ልጁ የመጣው። አባቱ ሀብቴን እያባከነ ነው የሚል ይመስለዋል። ልጁ ሲጠጣም እየተሳቀቀ ነው የጠጣው። ለዚህ ነው ሲጨርስ እንደምንም survive ለማድረግ ነው የሞከረው። ዓለማትንም በፈጠረበት በልጁ ተናገረ። እንደ ባሪያም ሆኜ ልኑር አለ። አሁን ግን ሕያው ሆነናል። ሁሉን ነገር ሞክረናል። እግዚአብሔር በልዩ ልዩ አይነት መንገድ አባቶቻችንን ሊናገር በነቢያት ሞክሯል ይላል፣ ወይም ተናግሯቸዋል ይላል። Worship እያደረገ አባቱን እያከበረ አይደለም። ልጁ እየኖረ አልነበር፣ እየበላ አልነበር፣ መብቱ እንደሆነ ስለማያውቅ ነው። ሞተን ነበር ለተመረጡት ስም ከመንፈሳችን ጋር ምን አድርጎ አንድ ሆኖ ይመሰክራል። ከዚህ ፊት ያልነበረውን ክብር ነው ያገኘው። ክብሩ ግን ስላልነበረ አይደለም። ማን ነው የሚመሰክረው? መንፈስ፣ የልጁ መንፈስ ከመንፈሳችን ጋር ሆኖ ይመሰክራል። አንድ ሆነን እንመሰክራለን። እዚህን የጸሎት ጊዜያቶች በማሳለፍ በጣም ደስተኛ ነኝ። ያንን ብርሃን ተጠቅሞ ነው የሚበልጥ እውነት አለ። እግዚአብሔር አንተን የበለጠ ስለሚወድ እግዚአብሔር እኮ ነው ሊያድንህ ዋጋ የከፈለው። ስለዚህ የሚነግርህን ስማ፣ አትፍራ። Exercise ስላላደረገ ነው። ምክንያቱም initiate ያደረገው ሰይጣን ነው። በፍርሃት ሆናችሁ የምትጸልዩ ጸሎት ብቻ አይደለም፣ የምታደርጉት ነገር በሙሉ። እስቲ ያንን ነገር ማድረግ አቁሙ። ፍርሃት ይመጣል፣ ያንቃችኋል፣ ሊወጣ ይላል፣ manifest ያደርጋል፣ ከዛ ይለቃችኋል። ከለቀቃችሁ በኋላ የፈለገው ፍርሃት ነው እንጂ እናንተ አይደላችሁ። ሰይጣን አንተን የበለጠ ስለሚጠላ ነው ከእግዚአብሔር ጋር፣ ግን እናንተ እየታዘዛችሁት ነው። መታዘዝ ስታቆሙት እሱ ይሰቃያል። ፍርሃትን ስትከተሉ ነው፣ ስትፈሩ ነው። ስታቆሙ ያ ነገር ካልተደረገ የሚሄደው እሱ ነው። Maximum ኡ ላይ ሲደርስ አይችልም፣ ይሄዳል። በእምነት ማየት ትጀምራላችሁ። ሲሄድ ስታዩ ነገሩን የምታዩበት አይን ይቀየራል። በፍርሃት ማየት ታቆማላችሁ። ይህ ነገር ለካ ለበጎ ነው። ይህ ነገር ለካ መልካም ነገር ነው። ባዶ ኪሶች እንዲሞሉ አዛለሁ። ሰዎች ከደረቅ አልጋ ላይ ከደረቅ ስፍራ ላይ እንዲነሱ አዛለሁ። ተነሱ በኢየሱስ ክርስቶስ ስም። አጋንንቶች ለቀው እንዲሄዱ አዛለሁ። አይቻልም የተባለው ነገር እንዲቻል አዛለሁ። እግሮች እንዲንቀሳቀሱ፣ የተቆረጠ እንዲበቅል አዛለሁ። ሙታኖች እንዲነሱ አዛለሁ። በኢየሱስ ክርስቶስ ስም ከዊልቸር ላይ እንዲነሱ አዛለሁ። ባዶ አካውንቶች እንዲሞሉ አዛለሁ። ተቀበሉ። አዎ ሆኗል ብላችሁ ተቀበሉ።